ከዳግማዊ አፄ ምኒልክ በፊት በኢትዮጵያ ውስጥ የሕክምና ተግባር ተስፋፍቶ ነበር ባይባልም ተጀምሮ ነበር። ዳግማዊ ምኒልክ በ1872 ዓ.ም ከኢጣሊያ ያስመጧቸው ዶክተር ራጋዛ፣ ዶክተር ትራቢሲ፣ ዶክተር ኒራዚኒ እና ዶክተር አልፊዮ ለሐረርጌና ለሸዋ ተደልድለው እየሰሩ ነበር። የሸዋዎቹም ሐኪሞች ልጥ ማረፊያ ከሚባለው ሀገር ላይ ነበሩ፣ አንኮበር አካባቢ ማለት ነው። በ1889 ዓ.ም ዳግማዊ ምኒልክ በቤተ መንግስቱ ውስጥ አንድ ፋርማሲና ክሊኒክ አቋቁመውም ነበር። በአድዋ ጦርነት ምክንያት ከሩሲያ የቀይ መስመር ማህበር የተላኩት ሐኪሞች በጀኔራል ሻሺዶቭ መሪነት በሐምሌ ወር 1888 ዓ.ም አዲስ አበባ ገቡ። በዚህም የቀይ መስቀል ቡድን ውስጥ 7 ሐኪሞች፣ 12 ነርሶችና አንድ ፋርማሲስት ነበሩበት። እነዚህ የቀይ መስቀል ማህበር የሕክምና ቡድን አዲስ አበባ ውስጥ ስራቸውን የጀመሩት ከሀገራቸው ይዘው በመጡት ድንኳን ውስጥ ነበር። ሐኪሞቹ ስራ የጀመሩት ሐምሌ 19 ቀን 1888 ዓ.ም ነበር። ይህ የሩሲያ ቀይ መስቀል ማህበር ሕክምና በሚሰራበት ጊዜ ዳግማዊ አፄ ምኒልክ በስፍራው በመገኘት ያበረታቱትም ነበር። እሸቸሴፍ እንደጻፈው ኦፕራሲዮን በምናደርግበት ጊዜ ምኒልክ በኦፕራሲዮን ክፍል መገኘት ይወዳሉ። በዚያውም ቆመው የኦፕራሲዮኑን ስራ በሚመለከቱበት ጊዜ የበሽተኛውን እጅ ይይዛሉ። በኋላም ኦፕራሲዮኑ አልቆ በሽተኛው እስኪነቃ ጠብቀው ሲነቃ እግዚአብሔር ይርዳህ እሱ ያድንህ ብለው ትሄዳሉ ብሎ ጽፏል። ዳግማዊ አፄ ምኒልክ እነኚህን ሐኪሞች አስጠርተው ለሕዝብ በሚሰጡትም ሆነ በሚሸጡት መድኃኒት ሁሉ ላይ መድኃኒቱ ለምን በሽታ እንደሚጠቅም በአማርኛ እየጻፉ በሚሸጥበት በየብልቃጡ እንዲለጠፉም አዘዋቸዋል። የሚለጠፈውም የመድኃኒቱ ስም ብቻ ሳይሆን የመድኃኒቱ አጠቃቀም ወይም አደራረግ ጭምር ነበር። አብዛኞቹ መግለጫ የተለጠፉባቸው መድኃኒቶች የጉንፋን፣ የኮሶ፣ የተቅማጥ፣ የቂጥኝ መድኃኒቶች ብልቃጥ ላይ እንደነበሩ ደካስትሮ ገልጾታል። ከዚህ ሌላ ዳግማዊ ምኒልክ እነዚሁኑ የሩሲያ ቀይ መስቀል አባላትን አስጠርተው በፈረንጅ ሀገር አለ እንደምትሉት ያለ ለአገሬ ሕዝብ ማስተማሪያ የሚሆን በስዕል እየሳላችሁ በአማርኛ እየጻፋችሁ አድርጉልኝ አሏቸው። በዚህ ትዕዛዝ መሰረት ከቀይ መስቀሉ ጋር ተጨማሪ ሆኖ የመጣው ፔትሮሼሴቭ የጤና ጥበቃ ማስተማሪያውን ድርሰት ጽፎ ከጨረሰ በኋላ ኢትዮጵያዊ አቶ በዛብህ ኤልያስ ተርጉመውት አንድ የሕክምና መጽሔት ወጥቶታል። ይህ መጽሔት 22 ገጽ ያለው ሆኖ በ10 ክፍሎች ተከፋፍሎ ስዕሎች ያሉበትም ነበር። በመጽሔቱ ውስጥ ካሉት ስዕሎች መሃል አንዱ የሰው አጽም ሲሆን ሌሎቹ ግን ስለ ቁስል አስተሳሰርና ስለ ቁስለኛ አነሳስ ጉዳይ የሚያሳይ ወይም የሚያስተምሩ ነበሩ። ስለ ጤና ጉዳይ የሚናገረው አንደኛው ክፍል ሞያሌን ማውጣትና ከወጣች በኋላም በሳት ማቃጠል፣ ቢያንስ በሳምንት አንድ ጊዜም አካልን በሳሙናና በሙቅ ውሃ መታጠብ፣ ሳሙና ባይኖር ልብስን በእንዶድ ማጠብ፣ የተኙበትን አልጋ ማጽዳት፣ አንድ ቁስል ቆስሎ መድኃኒት ሲደረግ ቁስሉ በአንድ ጊዜ ካልዳነ እየደጋገሙ እስኪድን ድረስ መድኃኒቱን ማድረግ እንደሚገባ ይመክራል። በሁለተኛው ክፍል የተጻፈው ስለ ዓይን ህመም ነው። ለዓይን ህመም መምጫ ዋናው ነገር በአደፈ እጅ ዓይንን መንካት ስለሆነ በተለይ ጨብጥ የያዘው ሰው በሽታውን ነክቶ ዓይኑን ቢነካ ዓይኑ ስለሚመረዝ እንዲህ አይነቱ ነገር ሲያጋጥም በንጹህ መሐረብ ወይም እርጥብ ውሃ በነካው ንጹህ ጨርቅ ለ15 ቀናት ያህል ዓይንን መጥረግ ነው ይላል። ሶስተኛው ክፍል ስለ ቅማልና መዘዟ ይናገራል። ቅማል የሚመጣው ጠጉርንና ልብስን ባለማጠብ ስለሆነ በየቀኑ መታጠብና በርኬ የተባለውን መድኃኒት መቀባት ጥሩ መሆኑን ይገልጻል። አራተኛው ክፍል ስለ ቁስል ይናገራል። ቁስልን በንጹህ መያዝና ሁልጊዜ በንጹህ ውሃ እያጠቡ በንጹህ ጨርቅ ማሰርና ምንም ነገር እንዳይነካው መጠባበቅ፣ ዶፈር ጥሩ መድኃኒት ስለሆነ ቁስሉን እያጠዱ ዶፈር መነስነስ እንደሚገባ ይናገራል። በተለይ ቁስሉ የሚደማ ከሆነ በወስሌ ሐር ወይም በነጭ ጠንካራ ክር መስፋት ይገባል። ቁስሉ ከመሰፋቱ በፊት ግን የመስፊያው መርፌና ክር መቀቀል እንዳለበት ይመክራል። አምስተኛው ክፍል ስለ ኮሶ ጉዳይ ይናገራል። ኮሶ የሚታየው ጥሬ ስጋ በመብላት ቆሻሻ ውሃ በመጠጣት ነው። ኮሶ መጠጣት ደግሞ መጥፎ ነገር ስለሆነ የተቀቀለ ስጋ መብላትና የተፈላ ውሃ መጠጣት ጥሩ መሆኑን ይመክራል። ስድስተኛው ክፍል ስለ ሆድ ህመም ይገልጣል። ሆድ ህመምን የሚያመጣው በርበሬ ስለሆነ አንድ ሰው የሆድ ህመም ካለበት በርበሬ ቀንሶ ይብላ፣ የፈላ ወተት ይጠጣ፣ መሬት ከመተኛት ይልቅ አልጋ ላይ መተኛቱ ጥሩ መሆኑን ይናገራል። አልጋ የማይገኝ ከሆነ ሆዱን ያመመው ሰው የተደላደለ ምንጣፍ አንጥፎ ቢተኛ ይበጃል ሲል ያስቀምጣል። ሰባተኛው ክፍል ስለ ወባ ያስተምራል። ወባ የያዘው ሰው የወባ መድኃኒት ኪንን ስላለ ኪንን እንዲውጥ ይመክራል። አዋጡንም ሲያስረዳ ጠዋት ግማሽ ግራም ማታ ደግሞ ግማሽ ግራም ሆኖ ከምግብ በኋላ በውሃ መዋጥ እንደሚያስፈልግም ይመክራል። ስምንተኛው ክፍል ስለ ቂጥኝና ስለ ቂጥኝ ጠባይ የሚገልጽ ነው። የቂጥኝን ጠባይ ይገልጽና አንድ ገላው የተሰነጠቀ ሰው ቂጥኝ ከያዘው ጋር ግንኙነት ቢያደርግ በግብረ ስጋ ግንኙነት ብቻ ሳይሆን በዚህም እንደሚጋባ ይገልጻል። የቂጥኝ መድኃኒትም እንጓኩም ገድራር ሪጅሪያ ኮሴሪኒ ነው ይላል። ይህም በዘመኑ የነበረ የመድኃኒት ስም ነው። ስለ መድኃኒቱ አጠቃቀም ሲያስረዳ ደግሞ የመድኃኒት ከእግር ጀምሮ መቀባት ነው ይልና ወር ሙሉ እየደጋገሙ መቀባት እንደሚያስፈልግ ይገልጣል። መድኃኒቱን ከተቀቡ በኋላ በየ5 ቀኑ በሙቅ ውሃና በሳሙና ገላን መታጠብ ነው ይልና ለቁርጥማት ህመሙ ደግሞ እንዲሆን ከመድኃኒቱ አንዳንድ ጉንጭ ጠዋት ማታ መጠጣት ነው ይላል። ከዚህ ሌላ ሐኪም ቅባት፣ ኪኒን፣ ሌላ መድኃኒት ሊያዝ እንደሚችልም ይናገራል። ዘጠነኛው ክፍል ስለ ስብራትና ውልቃት የሚናገር ነው። የትከሻ ውልቃት ሲያጋጥም እጁን ወደ ላይ አድርገህ ትከሻውን ቁልቁል ግፋና ከደረቱ ጋር አጣብቀህ በጨርቅ ጥብቅ አድርገህ ሰረው። ይህ እስራት 3 ወይም 4 ቀናት ይቆይ ይላል። ለጣት ውልቃትና ለስብራትም እንደዚሁ ይመክራል። 10ኛው ክፍል ስለ ጨብጥ የሚናገር ክፍል ነው። ጨብጥ የያዘው ብልት 15 ቀን ሙሉ ቢልዛሙ ኩፓኤፍ የተባለውን መድኃኒት 6 ጠብታ እያደረጉ ማጠብ፣ ከዚያም በኋላ በመጨረሻ ካሉጀርማን ጋኒኡም የተባለውን መድኃኒት መቀባት ነው ይልና የመጽሔቱ ሀተታ ያልቃል። ይህ መጽሔት ዛሬ በሶቪየት ህብረት ሌኒንግራድ ባለው ሳይንስ ሙዚየም ውስጥ ዘሩ ተቀምጧል። አዲስ አበባ የገባው የቀይ መስቀል ማህበር የሕክምና ቡድን 10 ኢትዮጵያኖችን ስለ ሕክምና ያስተምርም ነበር። ከነዚህም ከ10ሩ አምስቱ ወደ ሩሲያ ሄደው እንዲማሩ ተደርጓል። ወደ ሩሲያ ለሕክምና ትምህርት የሄዱትም ዳኘ ቸርነት፣ ግዛው ጋሻው፣ ወልደ መስቀልና ሰሙ ወልደ መስቀል የሚባሉት ናቸው። የአንዱ ስም ግን ለጊዜው አልታወቀም ይላል ጳውሎስ ኞኞ አጤ ምኒልክ በሚለው መጽሐፉ ላይ። እነኚህ ሰዎች ወደ ሩሲያ ሄደው በሳን ፔትርስበርግ Military Academy ውስጥ ተምረው በ1893 ዓ.ም ወደ ኢትዮጵያ ተመልሰዋል። ይህ የሕክምና ቡድን ዓመት ያህል ከሰራ በኋላ ወደ ሀገሩ እንዲመለስ ሲደረግ በምትካቸው 3 ዶክተሮች፣ 2 የሐኪም ረዳቶችና አንድ ፋርማሲስትም አብረው መጥተዋል። የሩሲያኖች በኢትዮጵያ መግባትና መንሰራፋት ያሳሰበው የፈረንሳይ መንግስት በ1889 ዓ.ም ዶክተር ሩሳው ፈረንሳዮችን እንዲያክሙ በሚል ሰበብ ወደ ኢትዮጵያ ላካቸው። በቀጠለው ዓመት በዶክተር ውርዝ የሚመሩ ከፓሪስ የሕክምና ፋካልቲ የተውጣጡ ቡድኖች ፈንጣጣን ለመከተብ በሚል ሰበብ አዲስ አበባ ገቡ። ስለ ፈንጣጣ አደገኛነትና ዓይን ማጥፋትም እያስተማሩ ህዝቡ እንዲከተብ ይናገሩ ጀመር። ዳግማዊ አጤ ምኒልክ የፈንጣጣውን ክትባት በፈረንሳዮቹ እጅ ከተከተቡ በኋላ 40 መኳንንትም ተከትበዋል። ፈረንሳዮቹ በዳግማዊ አጤ ምኒልክ ዘንድ ታማኝ ሆነው ለመገኘትና ወዳጅነትን ለመፍጠር ብለው ፈንጣጣ ዳግመኛ በምትይዝበት ጊዜ ዓይን ታጠፋለች በማለት ዳግማዊ አጤ ምኒልክን ሰብከው ከትበዋቸዋል። ይህ አጭበርባሪ ውርዝ የተባለው ፈረንሳይ ሐኪም ስለዚህ ጊዜ ሁኔታ ሲገልጽም በአምስተኛው ቀን ወሬ ጠየቅኩ፣ ምንም እንደሌለ ሰማሁ። ምልክት ያሳያል ያልኩትም እንደሌለ ተነገረኝ። በዚህ አነጋገር እኔን ደስ ይበለኝ እንጂ ስራው ሁሉ ሐሰት ነበር። እውነቱን ለመናገር ስለ አቀማመሙም ሆነ ስለ አደራረጉ ምንም አልተማርኩም። ግን በመላምት የተሰራው ስራ ውጤቱ ጥሩ ሆነልኝ። በምኒልክም ዓይን ተወደድኩ። ከዚያን ጊዜ ጀምሮ የክትባቱን ስራ እንድገፋበት ታዘዝኩ ሲል ጽፏል። ውርዝ የሚያውቀው የከብት ሐኪምነት የደስታ ወይም የሾኬ በሽታ ክትባት ነው። ታላላቅ መንግስታት በሚያደርጉት የፖለቲካ ሽሚያ በታናናሽ ሀገሮች ላይ ምን ያህል በደል እንደሚፈጽሙ ይህ አንዱ ማስረጃ ነው ብሏል ጋዜጠኛ ጳውሎስ ኞኞ።
ይኸው የፈንጣጣ በሽታ ጉዳይ ምኒልክን ስላሳሰባቸው ሚያዝያ 24 ቀን 1890 ዓ.ም አዋጅ አናገሩ። አዋጁም በዚህ በአዲስ አበባ ከተማ ውስጥ የፈንጣጣ በሽታ የሚያጠፋ ስለተገኘ ማንኛውም ሰው ለጊዮርጊስ ዋዜማ ዕለት ዶክተር ውርዝ ቤት እየሄደ እንዲታከም፣ ፈንጣጣው ይዟችሁ ከሆነ ግን አትሂዱ የሚል ነበር። ስለዚህ ጉዳይ ውርዝ እንደጻፈው ይህ አዋጅ በገበያ ቦታ ተነበበ። አዋጁ በተነበበ ማግስትም 100 የሚሆኑ ወንዶች፣ ሴቶች፣ ልጆች ሁሉ ሊከተቡ ወጡ። ሰውም ስለበዛ በራፌ ላይ ዘብ አቆምኩ። የ3፣ የ4፣ የ5 እና የ6 ቀናት ጉዞ እየተጓዙ ከሰፈራቸው አዲስ አበባ ድረስ ይመጡ ጀመር። ተራ ደርሷቸው ሲከተቡ በቤቴ አካባቢ ሰፈር አድርገው ይከርማሉ። ከየካቲት ወር እስከ ነሐሴ ድረስም 20,700 ሰዎች አዲስ አበባ ከተማ ውስጥ ከተብን። ከዚህ በኋላ በዝናቡ ምክንያት ክትባቱን አቆምን ሲል በ1893 ዓ.ም ጣሊያኖች አዲስ አበባ ከተማ ውስጥ ባለው ሌጋሲዮናቸው አንድ ክሊኒክ ከፈቱ። የክሊኒኩም ኃላፊ ዶክተር በሪ የሌ ይባል ነበር። ከመስከረም ወር 1894 ዓ.ም ጀምሮ እስከ ሚያዝያ ወር 1903 ዓ.ም ድረስ 59,695 ሰዎች አክመው 6000 ሰዎችን የፈንጣጣ ክትባት ከተቡ። ይህ የክትባት ነገር እያሳሰበ ስለሄደና ውጤቱም መልካም ስለሆነ ዳግማዊ አጤ ምኒልክ አንኮበር የነበረውን የልጅ ልጃቸውን ኢያሱን ዶክተር ደካስትሮ በ1893 ዓ.ም እንዲከትብ አደረጉ። ሶስት መንግስታት ማለትም ሩሲያ፣ ፈረንሳይና ጣሊያን በሕክምና ሰበብ ኢትዮጵያ ውስጥ ከህዝቡና ከንጉሱ ወዳጅነት ሲፈጥሩ ትመለከት የነበረችው እንግሊዝ ሌሎች እንዳደረጉት ሁሉ ዶክተር ዊክማን የሚባሉትን ሰው በሌጋሲዮኗ ውስጥ የሕክምና ኃላፊ አድርጋ ሾመች። እንግሊዞች እንደ ሌሎቹ መንግስታት ሐኪሞች በፈንጣጣ በሽታ ክትባት ጨረታ አልገቡም። የኢትዮጵያ ሕዝብ የሚያጠቃውን ሌላ በሽታ ፈልገው ኮሶ መሆኑን ሲያውቁ በዚያው ገቡ። ዊክማን እንደገለጸው በዓመት ለ5,000 ሰዎች የኮሶ መድኃኒት ይሰጡ ነበር። የሁሉም ሕክምና የፖለቲካ ሰበብ ስለነበረው መድኃኒት የሚሰጠው በነፃ ነው። የእንግሊዙ ደችሰን ፈረን የተባለ የሕክምና ቡድን ገብቷል ኢትዮጵያ ውስጥ። ይህ ቡድን ከ1893 ዓ.ም እስከ 1895 ዓ.ም ድረስ በዶክተር ጉፈን እየተመራ ብዙ ሰዎችን አከመ። ከነዚህም ከታከሙት ሰዎች መሃል አንደኛይቱ የእቴጌ ጣይቱ እናት ወይዘሮ የውብዳር ናቸው። እንዲህ የመሳሰሉ ጉዳይ ከተካሄደ በኋላ ኢትዮጵያ ውስጥ የሚኖሩ የውጭ ሀገር ሰዎች ሁሉ ሐኪሞች ነን ይሉ ጀመር። ከነኚህም አንዱ ባላምባራስ ጊዮርጊስ ናቸው። ባላምባራስ ጊዮርጊስ አዲስ አበባ የኖሩ ግሪካዊ ሲሆኑ ሐኪምነትንም ፋርማሲስትነትንም ደርበው ይሰሩ ነበር። በአዲስ አበባ ከተማ ውስጥ ሱቅ ያላቸው ፈረንሳዮችና ህንዶች ሁሉ ሱቃቸውን የተለያዩ መድኃኒቶች መሸጫ ቤት አደረጓቸው። በብዛት በአረቦች ሱቅ የሚገኘው ደግሞ ግሪ ሜርኩሪ ሶልፌት የሚባለው መድኃኒት ነበር። ይህም ለቂጤ በሽታ ፍቱን መድኃኒት ስለነበር ነው። ይህን በመሳሰለው ብጥብጥ መሃል የመጀመሪያው ኢትዮጵያዊ ሐኪም ዶክተር ወርቅነህ ስራ ጀመሩ። ዶክተር ወርቅነህ የእንግሊዝ ጦር መቅደላ ላይ ቴዎድሮስን አሸንፎ አንዳንድ ኢትዮጵያንን ወደ አገሩ ሲወስድ የተወሰዱ ሰው ናቸው። ከመቅደላ ሲወስዷቸው የ3 ዓመት ልጅ ነበሩ። ከዚያም ወደ ህንድ ተወስደው ቻርለስ ቻምፕሊንና ኮሎኔል ማርቲን እየረዱ አስተማሯቸው። ስማቸውም በመጀመሪያ ወላጆቻቸው አንዳንድ ስም ቻርለስ ማርቲን ተብለው ነበር። ዶክተር ወርቅነህ ላሆር ሜዲካል ኮሌጅ ገብተው ትምህርታቸውን ካጠናቀቁ በኋላ በ1874 ዓ.ም ተመርቀዋል። ከዚያም ህንድ አገር ላለው የእንግሊዝ የሕክምና ሥራ ረዳት ቀዳጅ ተብለው ተሾሙ። ትምህርታቸውም ለመቀጠል ወደ ስኮትላንድ ሄደው በ1882 ዓ.ም ተመርቀው ወጡ። ሐኪም ወርቅነህ ትምህርታቸውን ከፈጸሙ በኋላ ወደ በርማን ሄዱ። እዚያም District Medical Officer and Civil Surgeon ተብለው ተሾሙ። ወርቅነህ ምንም ይሁን ምን ትውልድ ሀገራቸውን ኢትዮጵያን አልረሱ። በ1888 ዓ.ም ኢጣሊያ ኢትዮጵያን ለመውረር መነሳቷን ሰሙ። ወዲያውኑ ተነስተው ጉዟቸውን ወደ አዲስ አበባ ጀመሩ። አዲስ አበባም እንደደረሱ ከዳግማዊ አፄ ምኒልክ ዘንድ ቀርበው አማርኛ አያውቁም ነበርና በአስተርጓሚ ተነጋገሩ። ሐኪም ወርቅነህ አዲስ አበባ ውስጥ ከመሃል ከተማ ድንኳናቸውን ተክለው ሕዝቡን በነጻ ያክሙ ጀመር።
ወርቅነህ ይሰቃዩ ጀመር። ፈረንሳዮችና ሩሲያኖች ከባድ ተቃውሞ አነሱባቸው። የእንግሊዝ ሰላይ ነው እያሉም ያስወሩባቸው ጀመር። በሀገራችን የሕክምናውን አመጣጥና አመሰራረት በማስከተል ሆስፒታል ለመጀመሪያ ጊዜ እንዴት ተመሰረተ የሚለውን ደግሞ እንመልከት። የሆስፒታል ስራ የተጀመረው መጋቢት 7 ቀን 1890 ዓ.ም ነበር። በመጀመሪያውም ዓመት ዛሬ ዳግማዊ ምኒልክ ሆስፒታል ከሚባለው ውስጥ 8378 ህመምተኞች ታክመዋል። ከእነዚህ ውስጥም 153 ኦፕራሲዮን ተደርገዋል። 3602 ሰዎች ከሆስፒታሉ መድኃኒት ተቀብለዋል። በ1891 ዓ.ም ደግሞ 12009 ሰዎች ታክመዋል። ይህም የወታደሮችን ሕክምና ሳይጨምር ማለት ነው። ከዶክተሮቹ አንዱ ዶክተር ብሬብጼን ለወታደር ሕክምና ተደልድለው ስለነበር ከጥቅምት ወር 1891 ዓ.ም ጀምረው እስከ መጋቢት ወር ድረስ 11653 ወታደሮችን አክመዋል። ከዚህ ውስጥም 45 ከፍተኛና 134 አነስተኛ ኦፕራሲዮኖች አድርገዋል። በ1890 ዓ.ም የተጀመረው የሆስፒታሉ ስራ በ1891 ዓ.ም በሐምሌ ወር የውጭ በሽተኞች መቀበያ ክሊኒክና የኦፕራሲዮን ክፍሉ ስራ ተጠናቀቀ። በ1896 ዓ.ም ከ6 ዓመት በኋላ የፋርማሲውና የመጋዘኑ ስራ እንዳለቀ ተገለጸ። በሩሲያን ቀይ መስቀል ማህበር ተቋቁሞ ስራ የጀመረው ሐኪም ቤት ለ10 ዓመታት ያህል ካገለገለ በኋላ በ1898 ዓ.ም ተዘጋ። የተዘጋበትም ምክንያት ሐኪም ቤቱ ገንዘብ እያስከፈለ ያክም ስለነበር ካገኘው ገቢ ቀረጥ እንዲከፍል ስለተጠየቀ ነው። ማዳም ዳበርት እንደጻፉት በአዲስ አበባ ከተማ ያለው የሩሲያ አምባሳደር ጀነራል ሊሸን ወደ መንግስቱ ከተማ ወደ ሳን ፔተርስበርግ 6000 ሩብል ቀረጥ እንዲከፍል መጠየቁን በቴሌግራም አስታወቀ። ከሀገሩ መንግስትም ሆስፒታሉን ዝጋ እንጂ እንዳትከፍል የሚል መልስ ስለደረሰው ሆስፒታሉ ተዘጋ ብለዋል። ምንም እንኳን በሐረር አንድ መጠነኛ ሆስፒታል ቢኖርም አዲስ አበባ ግን የቀበና ሆስፒታል ከተዘጋ በኋላ ያለ ሆስፒታል ቀረች። ይህን ሁኔታ የተመለከቱት ዳግማዊ አጤ ምኒልክ ሆስፒታል ለማቋቋም የሚያስችላቸውን እርዳታም ጠየቁ። ይድረስ ከከበሩ ታላቅ ወዳጃችን ዳግማዊ ኒኮላስ ቄሳር የመስኮብ ንጉሠ ነገሥት፣ ሰላም ለእርሶ ይሁን። ክቡር ወዳጃችን ሆይ፣ በሐዘናችሁና በርኅራኄያችሁ ብዛት ስለኛ ስለ ወዳጆቻችሁ እርዳታ መድኃኒቱን ጭምር ያመጡልን ሐኪሞች ሐሳቦን አይተው መልካም አድርገው ረድተውን ነበር። ነገር ግን ጊዜያቸውን አድርሰው ወደ ሀገራቸው ተመልሰው ከሄዱ በኋላ ሰዋችን መድኃኒቱን ለምዶ ሕመምተኛው ሲበዛ ሐኪም የሚያንሰን ቢሆን ወደ እርስዎ ለማስታወቅ የጻፍልንልዎት ወረቀት ማቆየታችን ከዚያም ነገሩ እስቲረጋጋ ለመንግስቶ ሰላምና ጤና እረፍት እንዲሰጥልን ብለን እግዚአብሔርን ስንለምን ቆየን። ደግሞም እስካሁን አንዱ ሐኪም ሲረዳን ቆየ። አሁን ደግሞ ያለው አንዱ ሐኪም ወደ አገሩ ተመልሶ ሄደ። እንኳን ይህ ታላቁ ጉዳይ ትንሹን ጉዳይ ቢሆን የተለመደ ሲቀር እጅግ አድርጎ ያሳዝናል። እኛም እርስዎን በመታመናችን እርዳታውና ምክሮ አይቀርብንም ስንል ተስፋለን። አሁንም ምክሮንና ገንዘቦን ሳይነፍጉን ከተጀመረው እስካሁን ድረስ በእርስዎ እርዳታ ብዙ ሰው ተፈወሰልን። የሩሲያ መንግስት እስካሁን ለእኛ ብሎ ብዙ መድከሙን አውቀን በልባችን አልተው ነው። ደግሞም ሐኪሞች ወደዚህ ሊመጡልን የማይመች የሆነ እንደው ሁልጊዜ እርስዎን ከማሳሰብ የመንግስት የመድኃኒት ቤት ሆስፒታል ለማበጀት የመድኃኒቱንም መሳሪያና የሆስፒታሉን አደራረግ ምክሩን አይነፍጉንም ስንል ተስፋለን። አሁንም ቢሆን ከእርስዎ እንደማይቀርብን እናውቃለን። ነገር ግን በሐኪሞቹ መቅረት ለእኛ ረዳት ብለው የላኩልንን መድኃኒት እዚህ ያሉት መልእክተኞቹ ወደ ስፍራቸው ቢወስዱት በእውነት ሰዎችም በነገሩ አዘኑበት። እኛም ለእርስዎ በእውነት በንጹሕ ልብ ወዳጃችን ለሆኑ ይህን ሁሉ ለማስታወስ ጻፍንሎ። ቢመቸው እንደ ቀድሞ ቸርነቶ ይፈጽሙልኛል። ደግሞም በሀገራችን ብዙ ሐኪም እያለ በከተማችሁ ከትልቁ እስከ ትንሹ አንዳንድ የመንግስት ሆስፒታል ይቆማል ሲባል እንሰማለን። እኛም የምናፈቅረውና የምናምነው የእናንተን ረዳትነት ነውና ይህንን የጻፍንልዎት ቃል እንደሚቀበሉን ተስፋለን። ደግሞም ከሁሉም ነገር እምነት ይበልጣል። ለእኛም ለኢትዮጵያ ወገናችን ያለ ሩሲያ መንግስት ይህን ያህል ውለታ እርዳታና ቸርነት የዋለልን የለም። ከተጀመረ እስካሁን ያደረጉልን ሁሉ ለእርስዎ ትንሽ ቢሆን ለእኛ እስከ ልጅ ልጅ የሚያልፍ ምስጋናና ውለታችን ነው። ይኸውም ወደፊት እንዲሆንልን ብለን የምናስታውቀው ጉዳያችን እንደዚሁ እስከ ልጅ ልጃችን ለብዙ ጊዜ መታሰቢያ የሚሆን ነው።
አሁንም ቢሆን ለኢትዮጵያ መንግስት ያለ እናንተ ሌላ ረዳት የለንም ብለን ለዚህ ለሆስፒታል እርዳታ የሚያስፈልገንን ማስታወቃችን ነው። ይህንን ሆስፒታላችንን ለማቆም በእኛ ሀገር የሚገኘውን ብረት፣ እንጨት፣ ድንጋይም የሰው ጉልበት ቢሆን አይቸግረንም። የሚቸግረን ግን የሆስፒታሉ ቤት ራሱን እስኪችል ሆስፒታል የሚያስፈልገውን መሳሪያና መድኃኒት ነው። ደግሞም ፍቃዶ ቢሆን ቀድሞ መጥተው ከተመለሱት ሐኪሞች ጋር መድኃኒት ሲቀምም መጥቶ የነበረው ፋርማሲስት ሊያኬኖፍ የሚባል ሁለት ረዳቶች ጨምሮ ቢመጣልን እንወዳለን። ይህንንም ማለታችን እዚህ መጥቶ ሳለ ቋንቋችንን ጥቂት ለምዶት ባህሪውም ከሰው ጋር ተስማምቶልን በመልካም ረድቶን ነበርና ስለዚህ ነው። ይልቁንም እሱ ይምጣልን ማለታችን በእናንተ በወዳጆቻችን እርዳታ ለመስራት ባሰብነው ሆስፒታል የሚያስፈልገውን መሳሪያና መድኃኒት የእርሶ ፈቃድ ሆኖ ከተጠየቀ ባየበት ሁሉ እሱ ያመለክታል ብለን ነው። እሱም የሆስፒታሉን መስሪያና የመድኃኒቱን አደራረግ ለእኛ ሰዎች ካስለመደልን በኋላ ተመልሶ ይሄዳል። የካቲት 29 ቀን 1889 ዓ.ም ተጻፈ አዲስ አበባ የሚል ደብዳቤ ተጽፎ ነበር። ዳግማዊ አፄ ምኒልክ ይህን የእርዳታ ጥያቄ ካቀረቡ በኋላ እርዳታ ማግኘት ያለማግኘታቸውን አላወቅኩም። ስለ ሆስፒታሉ መከፈት ዶክተር መረብ እንደጻፈው ይላል ጋዜጠኛ ጳውሎስ ኞኞ፣ ሩሲያኖቹ ዘግተውት የሄዱት ሆስፒታል እንደገና በመንግስት ወጪ በሚገባ ተሰርቶ ዳግማዊ ምኒልክ ሆስፒታል ተባለ በማለት ሆስፒታሉ በ1905 ዓ.ም መከፈቱን ይገልጻል። በዚህም ሆስፒታሉ የመጀመሪያው ሐኪምም ዶክተር ቪታሊን ነበሩ። እንደ መረብ አጻጻፍ ሆስፒታሉ ዘመናዊ የሆኑ ነርሶች ያሉበት ነበር። በየቀኑም እስከ 10 በሽተኞች ድረስ ያክማል። መድኃኒትም የሚሰጠው በነፃ ነበር።